ሰላም ውድና የተከበራችሁ የቻናሌ ተከታዮች፣ እንዴት ናችሁልኝ? ዛሬም እንግዲህ እንደተለመደው በሌላ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት የካሮትና የቅርንፉድ ቅባት አዘገጃጀት ነው። ለቆዳም እንዲሁም ደግሞ ለጸጉርም ጭምር ነው ማለት ነው። ይህ ቅባት በጣም ውጤታማ የምትሆኑበት ወይም ደግሞ ትልቅ ለውጥ የምታገኙበት በቆዳችሁ ላይ ብትጠቀሙ እንዲሁም ደግሞ ለጸጉራችሁ ብትጠቀሙ ማለት ነው። ገበያ ላይ ከሚሸጡ ውድና ተፈላጊ ቅባቶች እነሱን የሚተካ አስገራሚ የሆነ ቅባት ነው። በመጀመሪያ ጥቅሙን ልንገራችሁ። ይህን ቅባት ህጻናትም መጠቀም ይችላሉ። ከኬሚካል ነፃ ስለሆነ፣ ምንም አይነት ኬሚካል ስለሌለው፣ በተፈጥሯዊ መንገድ በቤት ውስጥ የተዘጋጀ ስለሆነ ለህጻናትም መጠቀም ትችላላችሁ። ካሮት የተለያዩ የጤና ጥቅሞች እንዳሉት ግልጽ ነው። ከነዚህም ውስጥ ሶስቱን መረጥ አድርገን እናያለን። አንደኛ፣ የቆዳ ጤናን ሊያሻሽል ይችላል። በካሮት ውስጥ ያሉት ንጥረ ነገሮች በተለይ ለቆዳ በጣም ጠቃሚ ናቸው። በካሮት ውስጥ ቪታሚን ሲ እና beta carotene ማለትም ቆዳውን ከጉዳት ሊከላከል የሚችል ሁለት antioxidant ን በውስጡ ይዟል። ቫይታሚን ሲ በተጨማሪ ቆዳን የሚያጠናክር collagen ለማምረት ጠቃሚ ነው። የካሮትን ቅባት ለጸጉራችን ደግሞ ብንጠቀም ፈንገስን ይከላከላል፣ እንዲሁም ባክቴሪያን ይከላከላል። ጸጉራችን ቆንጆ ሆኖ ጤናማ በሆነ መንገድ ጸጉራችን እኩል ሆኖ በፍጥነት እንዲያድግ ይረዳናል። እንዲሁም ደግሞ ጸጉራችሁ የሆነ ወዝ የሌለው ጸጉር ከሆነ፣ የሆነ ፈዘዝ ያለ በቃ አላደል የሆነ ቀላ የሚል የሆነ የሚያስጠላ color ካለው እሱን በማስተካከል ጸጉራችሁ የሚያብለጨልጭና ውበት ያለው ጸጉር ሆኖ ዘለላው ያማረ ሆኖ እንዲያድግ ይረዳዋል ማለት ነው። እዚህ ጋር ሁለት ካሮት አጥቤ አጽድቼ በዚህ መልኩ እየፈቀፈኩኝ ነው ያለሁት። በቀጭኗ በኩል ነው የምንፈቀፍቀው። ከዛ በኋላ ከፈቀፈቅን በኋላ ምንድን ነው የምናደርገው? ፀሐይ ላይ እናሰጠዋለን በደንብ እስኪደርቅልን ማለት ነው። Oven ውስጥ አስገብታችሁ ማድረቅ ትችላላችሁ እናንተ በሚያመቻችሁ መንገድ ማለት ነው። እኔ ግን ፀሐይ ላይ አድርጌ፣ ያው እዚህ ያለው ፀሐይ በጣም high ነው እና በ3 ሰዓት ውስጥ ነው በጣም ያደረቀልኝና በጣም ኃይለኛ ፀሐይ ስለሆነ ያለው፣ ያው የኩዌትን ፀሐይ የምታውቁ ታውቁታላችሁ። በጣም ከባድ ነው ፀሐዩ እና በ3 ሰዓት ውስጥ ነው ያደረቀልኝ። እንግዲህ በዚህ መልኩ ፈቅፍቀን ፀሐይ ላይ እናሰጣለን ማለት ነው። በሳህን ላይ፣ ንጹህ ሳህን ላይ አድርገን ዘርግተን እናስቀምጣለን። በነገራችን ላይ ለቻናሌ አዲስ የሆናችሁ like፣ share፣ subscribe ማድረግ አትርሱ። ሀሳብ አስተያየታችሁ እንደተለመደው በ comment ላይ እጠብቃለሁ። እንድሰራላችሁ የምትፈልጉት ነገር ካለ ጻፉልኝ። እናም ደግሞ ሁሌም ስለምታበረታቱኝ፣ ስራዬን በ comment ላይ ስራዬን ወዳችሁት እናንተም ደግሞ ቤታችሁ ውስጥ አዘጋጅታችሁ ለውጡን አይታችሁ መታችሁ ደግሞ comment ስለምትሰጡኝና ስለምታበረታቱኝ ስለወደዳችሁት በጣም ደስ ብሎኛል። በጣም አመሰግናለሁ። የበለጠ እንድሰራ ነው የምታደርጉኝ። ክበሩልኝ። እጅግ በጣም አድርጌ አመሰግናለሁ። እንግዲህ ለቻናል አዲስ የሆናችሁ like፣ share፣ subscribe አድርጉ። የደወል ምልክቷንም መጫን አትርሱ። ሁሌም ቪዲዮን ስለቅ መጀመሪያ እናንተ ጋር እንዲደርስ። እንግዲህ እንደምታዩት በዚህ መልኩ ፀሐይ ላይ አስጥቼ ካልኩ በኋላ እንደምታዩት ከ3 ሰዓት በኋላ እንደዚህ ሆኖ ደርቋል። በጣም ፀሐዩ ከባድ ስለሆነ ወዲያውኑ የደረቀልኝ። እናንተ ግን ለአንድ ቀን ፀሐይ ላይ ማድረግ ትችላላችሁ። እናንተ ጋር ያለው ፀሐይ እንደዚህ ካልሆነ ማለት ነው። እንግዲህ እንደምታዩት ሁለት ካሮት የፈቀፈቅነው እንደዚህ ነው። ልክ ሲደርቅ እንደዚህ ትንሽ ነው የሚሆነው ማለት ነው። እንደዚህ ሆኖ ወጥቶልኛል። ከዛ እንደዚህ አይነት ብልቃጥ ክዳን ያለው ብልቃጥ፣ ፕላስቲክ ሳይሆን እንደዚህ ብልቃጥ መሆን ይኖርበታል። የታጠበና የደረቀ ምንም አይነት ፈሳሽ ወይም ደግሞ ውሃ ነገር የሌለው ንጹህ ብልቃጥ ላይ እንጨምራለን። በመቀጠል እንግዲህ የሚያስፈልገን ቅርንፉድ ነው። ቅርንፉድ አንድ የሾርባ ማንኪያ እንጨምራለን። ቅርንፉድ እንግዲህ ቆዳችን ላይ የሚወጣውን አላስፈላጊ ነገሮችን ያስወግዳል። እንዲሁም ብጉርን ይከላከላል። እንዲሁም የብጉር ጠባሳንና የተለያዩ ሰውነታችን ላይ የጠባሳ ምልክት ካለ እሱን በቀላሉ ለማስወገድ ይረዳል። እንዲሁም ጥቁር ነጠብጣብ ካለባችሁ እሱንም ያስወግዳል። ቅርንፉድ የኮላጅን ምርትን ከፍ ከማድረጉም በላይ ቆዳችን ጤናማና ንጹህ እንዲሆን ያደርጋል።
ቅርንፉድ የፈንገስ ኢንፌክሽኖችን ለመከላከል ውጤታማ ከመሆኑም በላይ በአብዛኞቹ ባክቴሪያዎች ላይ ጸረ ተባይ መድኃኒት ሆኖ የሚሰራ ሲሆን እንዲሁም እርጅናን ይከላከላል። ቆዳችን ላይ የመሸብሸብ ምልክት ካለብን እሱን ይቀንስልናል ማለት ነው። ለምሳሌ ግንባራችን፣ አይናችን ስር፣ የተለያየ ፊታችን ላይ ማንኛውም ቦታ ላይ ቆዳችንን እንደመሸብሸብ እያለ ከሆነ እሱን ቀስ በቀስ በመቀነስ ፊታችን ውጥር ያለና ያማረ የልጅነት ቆዳ እንዲኖረን ያደርጋል ማለት ነው። እሺ ጓደኞቼ፣ እንግዲህ እንደምታዩት ቅርንፉዱንና ካሮቱን ከጨመርኩኝ በኋላ እዚህ ጋር የ coconut oil ነው የተጠቀምኩት። የ coconut oil ብትጠቀሙ አሪፍ ነው፣ ግን እናንተ ማንኛውንም ለቆዳችሁ የሚስማማችሁን ቅባት መጠቀም ትችላላችሁ። ግን ደግሞ ኮኮናት ቢሆን ይመረጣል። እንግዲህ coconut oil ባዘጋጀሁት የካሮትና ቅርንፉድ በሱ ልክ ነው የምጨምረው። ትንሽ ብቻ ከካሮቱ ትንሽ ከፍ እንዲል ነው የሚጠበቅብን፣ በጣም ሳይበዛ በጣም ሳያንስ ማለት ነው። ከዛ በኋላ እንግዲህ በምታዩት መልኩ በደንብ አድርገን እንደዚህ በማንኪያ እናዋህደዋለን። እኔ ለአንድ ቀን ነው ያቆየሁት። እናንተ ብትችሉ ለአንድ 2 ሳምንት ወይም ደግሞ ለአንድ ወር አቆይታችሁ ብትሰሩት የበለጠ ጥቅሙ የበለጠ ይወጣና አሪፍ የበለጠ ውጤታማ ትሆናላችሁ። እኔ ግን በአንድ ቀን እንዴት እንዳዘጋጀው ነው ማሳያችሁ። እንግዲህ ይሄ በቀጣዩ ቀን ነው፣ ከአንድ ቀን በኋላ፣ ከአንድ ቀን በኋላ ይሄን ይመስላል። እንደምታዩት ደግሞ ቁርንፉዱ ከላይ ተንሳፎ ነው የሚቀመጠው ማለት ነው። እንደነገርኳችሁ እኔ ለአንድ ቀን ብቻ ነው የቆየሁት እና አጠለዋለሁ ማለት ነው። እንደዚህ እንደምታዩት በብልቃጥ እንደዚህ ነቅነቅ እያደረኩ አዋህዶና አጠለዋለሁ በማጥለያ አድርጌ ማለት ነው። እንግዲህ ካሮቱ በጣም የደረቀ ስለሆነ በማንኪያ ጫን ብትሉ እንኳን እንደዛ ልታወጡ አትችሉም፣ የደረቀ ስለሆነ። ስለዚህ እንደዚህ በማጥለያው ላይ ጨምራችሁ ወንፊት ላይ ቁጭ ስታደርጉ ቀስ እያለ ጠብ ጠብ እያለ የቀረው ቅባት ይወጣል ማለት ነው። ከዛ በኋላ እንግዲህ የሚያስፈልገን ቪታሚን E ነው። እኔ ይህንን ያለኝ፣ እናንተ ደግሞ በታብሌቱ ከሆነ ሁለቷን ፍሬ መጨመር ትችላላችሁ። እኔ እንግዲህ በዚህ አምስት ጠብታ ነው የምጨምረው። ከዛን ቪታሚኑንና ቅባቱን አንድ ላይ በደንብ አድርገን እናዋህዳለን። እንግዲህ ቅባታችንን ከቪታሚን E ጋር ከዋህድን በኋላ እንግዲህ ብልቃጥ ያስፈልገናል። እንደዚህ አይነት ብልቃጥ ቢሆን ይመረጣል። ንጹህ እዚህ ላይ እንጨምራለን ማለት ነው። እንግዲህ እንደምትመለከቱት ቅባታችን ይህን ይመስላል። ለቆዳችሁም ለጸጉራችሁም ጭምር መጠቀም ትችላላችሁ። አንድ ያዘጋጅታችሁ እስከ 5 ወር ወይም እስከ 6 ወር መቆየት ይችላል ሳይበላሽ ማለት ነው። ወደር የሌለው በጣም ለቆዳችን ጠቃሚ እንዲሁም ደግሞ ለጸጉራችን ወሳኝ የሆነ ቅባት ነው። እንግዲህ ዛሬ ያሳያችሁ እንደምታዩት ይህን ይመስላል ቅባታችን ከካሮትና ከቅርንፉድ የተሰራ ጸጉራችሁን በፍጥነት ለማሳደግ፣ ለምሳሌ ጸጉራችሁ አስተዳደጉ የሆነ የሚበላለጥ ከሆነ፣ እንዲሁም ደግሞ ፊት ለፊቱ ወደ ውስጥ እየገባ ጸጉራችሁ እየተበጣጠሰ ወይም እያለቀ ከሆነ እሱን ለማከም እንደ አዲስ ጸጉራችሁ እንዲወጣና እንዲያድግ የሚረዳችሁ፣ እንዲሁም ደግሞ ቆዳችሁ ላይ አላስፈላጊ ነገሮች ወጥቶባችሁ ከሆነ ሽፍታ፣ ብጉር፣ እንዲሁም የብጉር ጠባሳ በፀሐይም ሊሆን ይችላል። በተለያየ ምክንያት ፊታችሁ ለጠቆረ ፊታችሁ እየፈካና እየጠራ እንዲሆን እንዲሁም ደግሞ የሞተ የቆዳ ሴልን ለማስወገድ ይረዳል። ቆዳችሁ ውጥር ያለ እንዲሆን፣ እኔ አሁን ብጉር ወጥቶብኝ እዚህ ጋር እንደምታዩት አለ። እንዲሁም ደግሞ አፌ አካባቢ ላይ ታች ከሆነ እዛ ጋር የመጥቆር ባህሪ አለ። እሱን እሱን እየቀነሰልኝ ነው ያለው። በጣም ወድጄዋለሁ እና ይህንን ማታ ማታ ሁሌም ተጠቀሙት። በሚገርም ሁኔታ በአንድ ሳምንት ውስጥ ለውጡን አይታችሁ አስተያየት እንደምታደርጉልኝ እርግጠኛ ነኝ። ሁሌም እኔ የምሰራቸው ቪዲዮዎች ውጤታማ የምትሆኑበትና ጠቃሚ የሆነ ቪዲዮ ነው የምሰራላችሁ እና እንዲሁም ደግሞ ከኬሚካል ነፃ የሆነ በተፈጥሯዊ መንገድ የሚዘጋጁ ነገሮችን ነው የምሰራው፣ ክሬምም ሆነ ቅባቶችን ስሰራ። እና ጓደኞቼ ይህንን ከተቀባን በኋላ ፊታችንን ማሳጅ እናደርገዋለን። በደንብ አድርገን ማሳጅ ማድረግ ይኖርብናል፣ ወደ ውስጥ ዘልቆ እንዲገባ ቆዳችን ምጥጥ እስከሚያደርገው ድረስ ማለት ነው። እንዲሁም ደግሞ ለጸጉራችን እንደዛው ጸጉራችሁን ከታጠባችሁ በኋላ ብትጠቀሙት ይመከራል። ጸጉራችሁ ላይ በቆየ ቁጥር ጥቅሙ ስለሚጨምር ማለት ነው። ለሽታው ከፈለጋችሁ የትኛውን የምትፈልጉት የተለያዩ የ essential oil አለው ለሽታ ማለት ነው። ጸጉርን የማይጎዱ እንዲሁም ደግሞ ቆዳን የማይጎዱ በተፈጥሯዊ መንገድ የተዘጋጀ ማለት ነው። እሱን ገዝታችሁ መጠቀም ትችላላችሁ። እና እንግዲህ እንደምታዩት እኔ ፊቴን፣ አንገቴን ሁሉ ቦታ የተቀባዊ ማሳጅ አድርጋለሁ። ማታ ማታ ከመተኛቴ በፊት ነው እንግዲህ ይህን ማደርገው ፊቴን ከታጠብኩኝ በኋላ። በጣም በጣም ትወዱታላችሁ እርግጠኛ ነኝ በለውጡ እና ተጠቀሙ። እሺ ጓደኞቼ፣ እንግዲህ የዛሬ ቪዲዮ ይህን ይመስል ነበር። እንደወደዳችሁት ተስፋ አድርጋለሁ። እስከ መጨረሻው ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናለሁ። Subscribe ያላደረጋችሁ subscribe አድርጉ፣ እንዲሁም ቪዲዮን like ማድረግ አትርሱ። እናንተ like ስታደርጉ ለሌሎችም ስለሚደርስ እነሱም እንዲጠቀሙ ማለት ነው። እንግዲህ ሀሳብ አስተያየት ካላችሁ እንዲሁም እንድሰራላችሁ የምትፈልጉት ነገር ካለ በ comment መስጫ ላይ ጻፉልኝ። እጅግ በጣም አድርጌ አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ bye bye።